ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። እሱንም ደግሞ ትናንትና በጣም ብዙ ዩቲዩበሮች እየሰሩ ነበር። በእነ አብርሽ፣ በነ ሩታ፣ በነ ጽጌ፣ በነ ፊዮና ማለት ፊዮና ማለት ነው። እና ኧረ ፈረንጁ ማስጠንቀቂያ ሰጥቷል። ፈረንጁ እንግዲህ አልተቻለም። ፈረንጁ ማለት የአብርሽ ልጅ ነው። የአብርሽ ልጅ ማለት ነው። እና የጽጌን ቻናል የሰረቀው ፈረንጁ ነው። ፈረንጁ ነው። ፈረንጁ ማበስ ወይ ኃጢአት አወራው መሰለኝ። ይቅር በለኝ አምላኬ። ሰሞኑን በጣም ኃጢአት እየሰራሁ ነው። እውነት እንደ ይቅር ይበለኝ። እንደው ወይኔ ምን ይሻለኛል? በቃ ይሄ ሀሜት ምናምን ምናምን ነገር እኔ ይቅርብኝ። በቃ እየታመምኩ ነው ያለሁት። ደግሞ አላስችል ይለኛል። በቃ እናንተ ወሬ ከለመዳችሁ፣ አሉባልታ ከለመዳችሁ ምናምን በቃ ሱስ ነው የሚሆንባችሁ ሱስ እና እላችኋለሁ። ያው ፈረንጁ ደግሞ ደጋግሞ ቻናሉ እኔ ጋ ነው ምን ታመጫለሽ እያላት ነው ጽጌን ማለት ነው። ትናንትናም ቪዲዮ ለቆ ነበረ። በእርግጥ ያው እና አብርሽን እንድትለቃቸው ብዬ ነው ብሏል። የእውነት ወስዶት አይደለም ቻናሉን፣ የጽጌን ቻናል አልወሰደም። ምንድነው ቻናሏ እኔ ጋ ነው እኔን ትጠይቀኝ እያለ ነበረ። ግን ያንን ያለበት ምክንያት ምንድነው? ሁለቱን ሩታንና አብርሽን ቢያንስ እነሱን እንድትለቃቸውና በቃ እኔ ጋ እንድትመጣ ስለፈለግኩ ነው እንጂ እኔ ጋ አይደለም ቻናሉ ብሎ ተናግሯል። እና እንደዛም ሆኖ ግን ማስጠንቀቂያ እየሰጣት ነው። ደግሞ የዳኒ ቤተሰቦች ማለት ነው ፎቶዬን እየዘቀዘቃችሁ በዩቲዩብም በየቲክታክ ላይ ምናምን ፎቶዬን እየለጣጠፋችሁ የምትሳደቧላችሁ ብትሰድቡኝም ምንም ብትሉኝም ምንም አይመስለኝም ብሏል። እንግዲህ ፈመስክ እኮ ፈረንጁ። ቆይ ግን እናንተ ይሄ እኔ ግን ፈረንጁ ማለት ነው እኔ ታላቄ ቢሆን ፈረንጁ እኔ እጠብሰው ነበረ። ችግሩን የበልጠዋለሁ ማለት ነው በእድሜ። እና በጣም ደስ የሚል ልጅ ነው። በቃ ፈታ ያለ ነው ሲያወራ ራሱ በቃ ግን የሆነች የፎቶዋን ነገር ደጋገምካት። አንዳንዴ idea ሲጠፋብን የምንደጋግመው ነገር አለ እና ፎቴን እየዘቀዘቃችሁ ፎቴን እየዘቀዘቃችሁ ብሏል። የፈረንጁን ፎቶ አዘቅዝቆሽ፣ የፈረንጁን ፎቶ አዘቅዝቆ ፈረንጁን አትናገሩት። ፈረንጁ ማለት በጣም ምርጥ ልጅ ነው፣ ፈታ ያለ ልጅ ነው። በዛ ላይ ደግሞ የሆነ በቃ ደስ የሚል ይሆናል አይደለ? በቃ ወንዳ ወንድ ቁመና ደግሞ ገና ልጅ እኮ ነው፣ በጣም ልጅ ነው። እና ሲያድግማ ፈረንጁ ማለት ነው በቃ እንዲህ ነው የሚያንቀጠቅጣቸው። እንዲህ አደራህን ፈረንጁ ስታድግ እንደ ዳኔ እንዳትሆን፣ እንደ ዳኔ አተራማሽ እንዳትሆን ፈረንጁዬ፣ እንደው አደራህን ብዬሃለሁ። በዚሁ እደግ፣ በዚሁ ቀጥልበት ነው የምልክ። እና ዳኒ ረፊ ተብለሻል። ጻጌ ማን ነው ዳኒ? አዎ አንተም በሴት መጠራት አለብህ አንተ እንደ ጽጌ ረፊ ተብለሻል። ረፊ ዳኒም ረፍ ማለት ነው። ከነዚህ ልጆች ላይ ዘወር በሉ፣ ካለበለዛ አልፋታችሁም። ያላችሁበት ቦታ ድረስ መጥቼ ነው ጉድ የምሰራችሁ ብሏል ማለት ነው። ትልቅ ማስጠንቀቂያ ከፈረንጁ የደረሳችሁ። ስለዚህ አርፋችሁ ብትቀመጡ ይሻላል። እና ፈረንጁን ያው ደግሞ 150 አስገቡት ማለት ነው፣ subscribe እያደረጋችሁ። ትናንትና ፊዮና ከፍታለች። ፊዮና እንግዲህ ያው መጀመሪያም የመጣችው subscribe ከእነ አብርሽ ጋር በቃ ሁሉም በቃ እነ አብርሽ ቂጥቂጥ እኮ ነው የሚለው። እኔ በጣም የሚገርመኝ ነገር አዳዲስ ዩቲዩበሩ እና አብርሽ ቂጥቂጥ ነው የሚሉት፣ ያም ቂጥቂጣ፣ ሁሉም ቂጥቂጣቸው ቂጥቂጣቸው፣ ግን መልሰው እነሱን ይወጋቸዋል ማለት ነው። እና አንዳንድ ጊዜ ማለት ነው የበላችሁበትን ማዕድ ባትረግጡት ጥሩ ነው ብዬ አስባለሁ። እንደዛ የሚያደርጉ ስላሉ ፊዮናም ደግሞ ሁኔታዋን እንጃ እኔ ብዙም ደስ አላለኝም። እንግዲህ የልቧን የሚያውቀው ፈጣሪ ነው፣ እኛ አናቅም ማለት ነው። ጥሩም በጥሩ ሁኔታም ልትቀጥል ትችላለች ከእነዚህ ልጆች ጋር። ተልካ መታ ከሆነ እንግዲህ ተደበላለቀ ከደበላለቀች ሁለት ሶስት ጊዜ እድል እንዳሰጧት በአንድ እድል ማሰናበት አለቀ። እንደነ ጽጌ እንደነ ማነው ስሙ ይሄ ዳኔ ማለት ነው። እድል እየሰጣችሁ እናንተ ህይወታችሁን መበጥበጥ የለባችሁም። ይሄ የኔ ሀሳብ ነው።
ስለዚህ በአጭሩ ማሰናበት ይቻላል ብዬ አስባለሁ። ኧረ ቆይ ምንድነው ሰሞኑን ደግሞ ፎቶ መቅደድ ምናምን መጥቷል እንዴ? እነ ማዘር ሁሉ ሳይቀሩ ማለት ነው እናንተ የሆኑ እናት ራሱ ማለት ነው የዳኒን ፎቶ ዳኒ ሮያል የሚለውን ይዘው ይቀዳድዳሉ ምናምን። እንደ እኔ ግራ ተጋብቻለሁ። ኧረ ምንድነው? ቆይ ግን challenge ነው እንደ ይሄ ነገር የተጀመረው? የፎቶ መቅደድ challenge ተጀመረ እንዴ? አይ ግን እንደዚህ አይ ይደብራል። ግን እውነት ለመናገር ይደብራል። የእውነት በጣም ነው የሚያስጠላው። የተጣላን ሰው እንደማስታረቅ ምናምን ትልልቅ እናቶች እየተነሳችሁ እንዳለ ዩቲዩበሮች እየተነሳችሁ የፎቶ አንዱ ሲቀድ ስታዩ አንዱ፣ አንዱ ሲቀድ ስታዩ አንዱ እና በጣም ያስጠላል እንደዚህ አይነት ነገር። በነገራችን ላይ እነዚህ ልጆች እንደውም በሰላማዊ መንገድ እንዲርቃቸው እንደማድረግ ግን አሁን ላይ የማየው ነገር እውነት በጣም ነው የሚያስጠላው። በጣም በተለይ ያላችሁ እንደዚህ group ፈጥራችሁ የመጣችሁ ጎረምሶች አላችሁ ማለት ነው። ጡንቻችሁን እያሳያችሁ ምናምን ፎቶ በመቅደድ ምናምን ተደራጅታችኋል ማለት ነው። እንግዲህ ያው አሸናፊው ማን እንደሆነ በደንብ አድርጎ ራበኝ ራበኝ። ሰው እያወራ ይርበዋል። ቤተሰብ ራብ ነው እንቅልፍ ነው ወይስ ምንድን ነው? አይ የኔ ነገር እንቅልፍ ይመስለኛል ይሄ ነገር እና የሚበላ እመጣለሁ። ሰሞኑን ደግሞ በልቼ አላውቅም። የሚገርማችሁ ነገር እና ምንድን ነበረ? አይ ሀሳቤን ሁሉ እኮ ሰረቀው። አይ ዘንድሮ፣ አይ ዘንድሮ። እና ጎረምሶቹ ያው ፎቶ ቀደዳ ላይ ነው ያሉት በነገራችን ላይ ማለት ነው። ደስ የሚለው ነገር እስካሁን ባለቤቶቹ እንደውም መጥፎ ቃላት አልወጣቸውም። ወላ አብርሽ ወላ ሩታ ዳኒንም ሆነ ጽጌን መጥፎ ቃላት አውጥተው አልተናገሩም። እውነት ነው የምላችሁ። እንደውም እኛ ነን የምንሳደበው፣ እኛ ነን ምን የምንለው፣ እኛ ነን። እኔ በጣም ይገርመኛል እኮ፣ በጣም ነው የሚገርመኝ። እነሱ ከአፋቸው መጥፎ ቃላት አንድ ቀንም ወጥቶ አያውቅም። እና መጥፎ ቃላት ከመናገር እንቆጠብ ብዬ አስባለሁ። ትናንት ጽጌ ያደረገችው ድርጊት እኔ በጣም ደስ አላለኝም። በጣም ተቃውሚያታለሁ። የሆነ ተቅለበለበች፣ በቃ በጣም እየተቅለበለበች ነው። በጣም ትቸኩላለች። በዛ ላይ ደግሞ የምታደርገው ነገር ምናምን አሁን ትናንት ዛሬ ሊስቴት ቢሮ ገብታ እንዴት እንደምጮህበት ሰውየውን በቃ እንዴት እንደሚነዝራት ይሁን አነጋገሯ ምናምን እና ጽጌ ወደ ራስሽ ተመለሽ። እውነት በጣም ወደ ራስሽ መመለስ አለብሽ ብዬ ነው የማስበው። በጣም አበዛሹ። በጣም ነው የሚያስጠላው እንደዚህ አይነት ነገር እና ስርዓት ቢኖርሽ አሪፍ ነው። ከዚህ በኋላ ግን እንጃ እናንተ እንደዚህ ከቀጠላችሁ መጨረሻችሁ በቃ ህዝብ የሆነ አክንትፍ ብሎ ነው የሚጥላችሁ። ልክ እንደ እንትን ማለት እንዴት ነው እንደ አገዳ አገዳን አላምጣችሁ እኮ ውሃውን እንጂ የምትጠጡት የሆነ እንትን ምጣጩን ትጥሉታላችሁ አይደለ? ልክ ሰውም ደግሞ አይቷችሁ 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 መጨረሻ ላይ ልክ እንደዛ ነው የሚተፋችሁ ማለት ነው። እና የኛ ሰው ደግሞ ከወደደ ውድድ ነው፣ ከጠላችሁ ደግሞ ጥልት ነው። መቼም ቢሆን ወደ እናንተ መለስ አይልም። እውነት ነው የምላችሁ። ስለዚህ ጽጌ ወደ ራስሽ ብትመጪ አሪፍ ነው ብዬ ነው የማስበው። Group ተፈጥሯል እየተባለ ነው ደግሞ የዳኒ ሮያል እና የግሬስ አብርሽ ግሬስ family ማለት ነው። Group ኡን ለመልካም ነገር እንጠቀምበት። Group ኡን ለመልካም ነገር እንጠቀምበት። ዩቲዩብ ምንድን ነው የሚሳደቡትን ልጆች ሪፖርት እየተደረገ ነው ምናምን እየተባለ ነው። እኔ ግን ያው ሲያወሩ እንጂ የሰማሁት ያየሁት ነገር የለም። እና መልካም ነገር ብንሰራ ለሰው ልጅ መጥፎ ነገር ባናደርግ ጥሩ ነው ብዬ ነው የማስበው። ምክንያቱም አንድ ሰው መጥፎ ሆኖ ሲመጣባችሁ እናንተ በመልካም ነገር መመለስ፣ ይህ ስድብ ምናምን። አሁን ሉሉ አለች፣ ሉሉዬ እባክሽ እባክሽ አትሳደቢ አትሳደቢ ትባላለች። ሉሉም አሰማም። እዛ ጋም አንዳንድ ልጆች አሉ የሚሳደቡ። እውነት በጣም ነው የሚያስጠላው። በጣም አሁን ሉሉ ሉሉ ስድብ አቁሚ፣ ስድብ አትሳደቢ ትባላለች። እሽ እሽ አልሳደብም ከዚህ በኋላ አልሳደብም ብላ በደቂቃ ውስጥ ግን ትቀጥለዋለች ማለት ነው። እና ሉሉ ካልተሳደበች ማውራት የምችል አይመስለኝም ማለት ነው። ሉሉዬ ፈጣሪ ልቦና ይስጥሽ ነው የምለው። አላቅም። እስኪ አንድ ቀን ስለ አንቺ በደንብ አድርጌ ገብቼ መታጠብ ካለብሽ ትታጠቢያለሽ፣ መመከር ካለብሽ ትመከሪያለሽ። ወደ ራስሽ ተመለሽ።
አንዳንድ ጊዜ በእርግጥ አንዳንድ commentator ኦች ስሜት ውስጥ የሚከቱ አሉ። በጣም ስሜታዊ የሚያደርጉ የሚናገሩት ነገር፣ እሷ ስትሳደብ እነሱ መልሰው ይሳደባሉ፣ እነሱ ሲሳደቡ እሷ መልሳ ትሳደባለች ማለት ነው። እና ስድብ እኔ በስድብ አላምንም። በቃ የሰው ልጅ ተነጋግራችሁ የማትፈቱት ነገር የለም፣ መፍታት ትችላላችሁ። ደግሞ በሌላ ሰው በራሳችሁ ጋር እኮ ቢሆን፣ እኔ አሁን በራሴ የሚመጣብኝ ቢሆን okay፣ ግን በሰው ገና ለገና እንደዚህ አለች ምናምን እንደዚህ አለ ተብሎ እኛ ራስ በራሳችን የምንባላው ነገር group፣ በተለይ group ፈጥረን ማለት ነው እና ያስጠላል። እውነት እስኪ አሁን እንደዚህ social media ላይ እየተሰዳደባችሁ ላይ እየገባችሁ ተሳዳድባችሁ ምናምን ስትወጡ፣ ከወጣችሁ በኋላ ምን አይነት ስሜት ነው የሚሰማችሁ? እስኪ ንገሩኝ። ምን አይነት ስሜት ይሰማችኋል? በጣም ነው የሚያስጠላው። እኔ የሚያስጠላ ስሜት ነው የሚሰማኝ እና እንደዛ ነው እላችኋለሁ። በተረፈ የተንቢ በድጋሚ ቪዲዮ ለቃለች። የማዳም ምንድነው ዩቲዩበሮች ነው እንጂ ዩቲዩበሮች ምን ሰርታችኋል? ምን አላችሁ? ማዳም ቤት ያለች ልጅ ግን ቤት ሰርታ ለቤተሰቦቿ እንትን ምንድነው መጋረጃ ቅብር ጥሶ ቅብር ጥሶ። የተንቢ ሁሉንም መናገር የለብሽም። በነገራችን ላይ የተንቢ አንዳንድ ጊዜ ደግሞ ታበዣዋለሽ። አወቅሽ አወቅሽ ሲሏት ምኗን በእንጨት ወጋችሁ ነው የሚባለው። እንደዛ የሆነ አንዳንዴ የምታበዡ part አለ። እሰይ እሰይ ብለን አሁን ትናንትና እኔ አሁን ደግፌሽ ነበረ በተናገርሽው ነገር፣ ግን መልሰሽ ቪዲዮ ስትሰሪ ደግሞ ጅልጥ አደረገሽ። እና አሉ በጣም ጠንካራዎች ለራሳቸው ቤት ሰርተው ለቤተሰቦቻቸው በጣም ምርጥ ህይወት የሚኖሩ ልጆች አሉ። አንዳንዱ ደግሞ ለራሱ ምንም ሳይኖረው ለሰው የሚያደርግ አለ ማለት ነው። እና ስትናገሪ ሁሉንም ሳይሆን ቢያንስ እንደዛ የሚያደርጉትን ጥቂቶቹን መርጠሽ ብትናገሪ አሪፍ ነው። አንዳንዴ አንቺ በጣም በቃ የተንቢ ጎበዝ ናት፣ የተንቢ እኮ ጀግና ናት፣ የተንቢ እኮ እውነት ለምትናገረው ስትባይ የሆነ በቃ over የምትሄጂው ነገር አለ ማለት ነው። እና አንዳንድ ጊዜ ወደ ራስሽ መለስ በይ፣ እኔ ማን ነኝ በይ። አንዳንድ ነገሮችም አሉ። አሁን ስለ ወንድሞችሽ ምናምን ባለፈው ስትናገሪ ነበረ። ትናንት ከትናንት ወዲያ ዕለት የተናገርሽው ግማሽ part ጥሩ ነው፣ ግማሽ part ደግሞ ያው ራስሽ ያስተማርሻቸው ነው። በነገራችን ላይ ዩቲዩብ ያመጣሻቸው ራስሽ ነሽ። Prank እንዲጀምሩ እንዴት እንደሚታይ ምናምን ውሸትም ምኑን የሚያስተማርሹ ራስሽ ነሽ። በነገራችን ላይ ግን ያው እነሱ ደግሞ እየቀጠሉ እየቀጠሉ ሲሄዱ በጣም እያጋነኑት መጡ ማለት ነው። እና ዛሬ ላይ ባሰሪው እኮ ሲሄድ ነገር ረረረረ ቤተሰቦች በቃ ይሄንን ነገር ቪዲዮ ይዘጋ። በቃ ላያችሁ ላይ ሳልተኛ ቪዲዮ ልዝጋ። ደህና ደህና ሆኑ፣ ደህና ሁኑ፣ ደህና ሁኑ። ጉድ እኮ ነው።
ተሰርተሽ የደራ ልጅ በይ ተኩለሽ።